ይህ ፕሮግራም እኔና አንቺ ሲሆን ባለታሪኮች ለመወሰን የከበዳቸውን ታሪክ በማቅረብ መፍትሄ የሚያገኙበት ፕሮግራም ነው። የዛሬዋ ባለታሪካችን ታሪኳን እንዴት ትተርክልናለች? አንድን ልጅ በቁም ነገር እያወራሁት ነበር። ያን ያህል ቁም ነገር ሳይሆን በመተዋወቅ ደረጃ ላይ ነን። ከተዋወቅን ወራት ይሆነናል። ሁሉም ነገር በጥሩ ሁኔታ እየሄደ ትናንት ማታ በስልኩ 18 ዓመት ከሆናት ሴት message ደረሰው። እሱ 24 ዓመቱ ነው። እቺ ሴት የልጅ አባትን ብቻ ነው ብላ አላበቃችም። አሁንም ከሱ እንዳረገዘች አሳወቀችኝ። ንግግሯ እንደተጎዳች፣ ከሱ ልጅ እንዳለው፣ ሌላም ልጅ ልትወልድ እንደሆነ እንዳውቅ ነገረችኝ። አባት በመሆኑ እንደሚያፍርና ልጆቹ የእሱ እንዳልሆኑ ለሁሉም ሰው ይናገራል። በልጆቹ እናትየውን በሕግ በኩል እያስፈራራ ለማንም እንዳትናገር እንደሚያደርጋትም ነግራኛለች። ለዛም ይመስለኛል ስለ እሷ ሳልሰማ ከእሱ ጋር እንድኖር ቀድሞ ያልነገረኝ። ስለ አባትነቱ ፍንጭ ለመስጠት ስሞክር ከማመን ይልቅ ዝምታን ይመርጣል። ከዛም ወደ ሌላ ሀሳብ ንግግሩን ይቀይራል። አሁን ላይ ምንን ማመን እንዳለብኝ አላውቅም። ልጅቷ የምትለው እውነት ከሆነ ከእሱ ጋር ንግግሬንም ግንኙነቴንም ማቆም ግዴታ ይሆንብኛል። ነገር ግን ውሸቷን ከሆነ መቼም ማንም ይህንን ያህል ውሸትን ፈጥሮ ለማጣላት ትሞክራለች ብዬ አላስብም። እስካሁን ተስፋ አለው ብዬ ባሰብኩት ግንኙነት ተጋብተን ልጅ ከሱ ወልጄ ብዬ ካሰብኩት ሰው መለየት ከበደኝ። እንደዚህ አይነት ነገር ገጥሟችሁ ካወቀ ምን አድርጋችሁ ነበር? ፊት ለፊት ስለ message ኡ ጠይቄው ያበጠው ይፈንዳ ወይስ ሳልነግረው እንዳያገኘኝ አድርጌ ልጥፋበት? እባካችሁ ይህንን እንዴት ማድረግ ስላቃተኝ ሀሳባችሁን አጋሩኝ ትላለች የዛሬዋ ባለ ታሪካችን መሊያ የተባለች። ከዚህ ሰው ራቂው። እንዲህ ገና ካሁኑ ይህን የመሰለ ህይወትን የሚመራ ሰው ለትልቅ ኃላፊነት አይሆንም። ገና ካልበሰለች ልጅ ጋር በ20ዎቹ ዕድሜው ሲንዘላዘል አሁንም ሁለተኛ ልጅ አስረግዟት እየታመነላት አይደለም። ይህንን ሰው ማመን ለአንቺ ብቻ ሳይሆን ከሱ ለምትወልጃቸው ልጆች መጥፎ ዜና ነው።